ስንት ሴቶች date አድርገሃል?
ምንም ሳይኖር በባዶ፣ ምንም ሳይኖር በባዶ፣ ባዶ ባዶ አንቺን ወዶ እንጃ ሰሞኑን እንዲያደርገኛል፣ አንቺን ይለኛል። ነይ ነይ ጤና አዳሜ፣ ጤና አዳሜ፣ ነይ ነይ ጤና አዳሜ፣ ጤና አዳሜ። አዲስ አበባዬ የትውልድ አምባዬ።
ኖር የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ የፈገግታ ሪያክት እንግዳችን ቃልአብ ሙሉጌታ ነው። ቃልአብ ሙሉጌታ ከፈገግታ ሪያክት ተመልካቾች የቀረቡለትን ጥያቄ እዚሁ በፈገግታ ሪያክት ዩቲዩብ ቻናል ይመልሳል። የነበረንን ቆይታ ተጋበዙልኝ።
ሰላም ሰላም፣ የፈገግታ ሪያክት ታዳሚያንና ተመልካቾች እንዴት ናችሁ? ቃልአብ ሙሉጌታ ነኝ። ጥያቄዎቻችሁን ለመመለስ ዛሬ እዚህ ተገኝቻለሁ። እስቲ ደግሞ አብረን እናያለን። በከባድ ነው የተጀመረው። አይ በቀላል። ፍቅረኛ አለች ወይ ነው? ፍቅረኛ አለችኝ። አዎ፣ ጥሩ ልጅ፣ ተወዳጅ ልጅ ነች። እንግዲህ አብረን ያው 2 ዓመት ዘልቀናል። ከዚህም የተሻገረ ጊዜ ይኖረናል ብዬ አምናለሁ። ከሰራቸው ስራዎች በጣም የምትወደው? እውነት ለመናገር ሁሉንም ስራዎቼን በጣም በጣም ወድጃቸው ነው የምሰራው። በየቀኑ ያው ራስን እያሳደግክ እያደግክ መምጣት አይቀርምና ከሁሉም ስራ አሁን በተለይ ስሜት የሚሰጠኝ እስከዛሬ ከሰራኋቸው አዲስ አበባ፣ አሁን በቅርብ ያወጣሁት ዘፈን አዲስ አበባ የተሰኘ ስራ ነው። በጣም ወደዋለሁ። ሰፈሬን፣ አካባቢን፣ ልጅ እያለሁ ያሳለፍኩባቸውን ቦታዎች እንዲሁም አዲስ አበባን በደንብ ይገልጻሉ ብዬ የማምንባቸውን ነገሮች ያሰፈርኩበት ነው። የኢትዮጵያ ሙዚቃ ኢንዱስትሪ ይስተካከላል። Of course ይስተካከላል፣ በደንብ ይስተካከላል። ጥሩ አካሄድ እየሄደ ነው። በትንሽ ጊዜዎች ውስጥ ደግሞ ብዙ ነገሮች ይቀየራሉ ብዬ አምናለሁ። ምክንያቱም አሁን የኢንተርኔቱ ምህዳሩ በደንብ እየሰፋ ነው። ከዛ ደግሞ ጥሩ ጥሩ ልጆች እየመጡ ነው። Competition ኑም አሪፍ እየሆነ ነው። ስለዚህ የማይስተካከልበት ምክንያት የለም። በደንብ እቃዎች፣ የመስሪያ እቃዎች በፊት ከነበረው አሁን በደንብ በአንጻሩ እየተገኙ ስለሆነ በደንብ ይስተካከላል ብዬ አምናለሁ። ብቻ ሰው ራሱን ለማስተካከል ready ማድረግ አለበት ብዬ አምናለሁ። ሙዚቀኛውም ይሁን ዘፋኙም ይሁን በአካባቢው ያሉት ሰዎችን ጨምሮ እዛ አካባቢ እንደዛ ማድረግ አለባቸው ብዬ አምናለሁ። ከዚህ ጋር በተገናኘ የሰራነው ወይም አንድ platform አለ፣ ፊርማ ይሰኛል። So ፊርማ ቲዩብ ሙዚቀኞች፣ ዘፋኞች፣ የሙዚቃ ፕሮዲሰሮች ሆነን ሰብሰብ ብለን የከፈትነው ነው። ያው ከዚህ በኋላ ሙዚቃዎቼን በዛ ነው የምታገኟቸው። እኔ ብቻ ሳልሆን የጓደኞቼን ሙዚቃዎች፣ የተሻሉ ስራዎችን ወደ እናንተ እናደርሳለን ብዬ አምናለሁ። So ፊርማን subscribe፣ share አድርጉ። የምትወደው ሙዚቃ አንጎራጉርልን። ከልብ ከመነጨ እውነተኛ ስሜት እኔ ወድሻለው፣ አይደለም አይደለም የሐሰት ይላል። አሁን ካሉ ሙዚቀኞች በጣም የምትወደው ማን ነው? ከባድ ጥያቄ። እውነት ለመናገር በዘመን ያሉ ሙዚቀኞችን በጣም ነው የምወዳቸው። ምክንያቱም ከኔም ዘመን የነበሩት፣ ከኔም ዘመን በፊት የነበሩት ሙዚቀኞች እያየን የመጣ ነው። ይህ ደግሞ በእኛ ዘመን ያሉ ሙዚቀኞች በጣም ጎበዝ ጎበዝ ልጆች እየመጡ ነው። አንዱን ወዶ አንዱን መጥላት ከባድ ነው። ሙሉ አለም ታከለን በጣም በጣም አደንቀዋለሁ። ዘሩባቤልን ወደኋላ ትንሽ ልሂድ ወይስ ሁላችንም የምንወደው ያው ሙዚቃን በደንብ ብዙ ነገሩን የቀየረው ብዬ ማምነው personally ቴዲን በጣም ነው የምወደው። ቴዲ አፍሮ፣ ቴዎድሮስ ካሳሁንን በጣም ነው የምወደው። ምንም ሳይኖር በባዶ ሀሳቡ እንዴት ሊመጣ ቻለ? ችስታ ነበርኩ። I'm just kidding፣ ስቀልድ ነው። ምንም ሳይኖርን ስንሰራ መጀመሪያ melody ውን ነበር የሰራነው እና ከዛ በመሀል በመሀል ባዶ ባዶ የሚለውን ሀሳብ ነበር ያመጣነው። So ሀሳብ ማሸከም ስለነበረብን እና ሀሳብ መያዝ ስለነበረበት ዘፈኑ እንደዚህ አይነት ሀሳብ ከተን ነው የሰራነው። እና ደግሞ ብዙ ሰዎች ጋር፣ በተለይ young ወጣት የሆኑ ሰዎች ጋር ወይም ትምህርት ቤት life ላይ ባሳለፍነው ጊዜ ውስጥ ገጥሞን ይሆናል። ምክንያቱም ፈርተን ሳንናገር ምናምን ከዛ ደግሞ ልንቀደም ወይ ልንበላ በዘመናዊ ቋንቋ ስንል ያካሄድነው ነገር ወይም የሆነብን ነገሮች አሉና እሱን እሱን ለመግለጽ ነው። ምክንያቱም እኔ more ደስ የሚለኝ life ን፣ ህይወትን መግለጽ፣ መስበክ፣ መናገር። ብዙ ጊዜ ደግሞ የፍቅር ሙዚቃዎች ላይ ነው እኔ ማተኮር personally የምወደውም እንደዛ ስለሆነ so በዛ የተነሳ ነው። ቃል በጣም ነው የምወድህ። ምንድን ነው ከሙዚቃ ውጭ ምንድን ነው የምትሰራው? ከሙዚቃ ውጭ አርክቴክት ነኝ። ኪነ ህንፃ ላይ ረጅም ጊዜ ሰርቻለሁ ወይም ስሰራ ነበር። አሁን full time ሙዚቀኛ ነኝ። አልተውኩትም፣ እሰራለሁ፣ ግን more ለሙዚቃ ጊዜ ደግሞ መስጠት ጀምሬያለሁና እዛ ላይ ነው ያለሁት። የልጅነት ትዝታ፣ wow! የልጅነት ትዝታ ሲነሳ መርካቶ ላደገ ሰው ደግሞ ከባድ ነው። መርካቶ አድገህ የልጅነት ትዝታ መጨረሻው ነው። እንዲህ ስላችሁ እንዳትቀኑ፣ ሌላም ቦታ እንደዚህ ነው ሁሉም ስለ ሰፈር የሚናገረው። ግን ለእኔ መርካቶ ልዩ ትዝታ አላት። ተቻለኝ አቅም አዲስ አበባ ላይም ለማሳየት ሞክሬያለሁ። የብዙ ህብረ ብሔራዊ የሆነች አካባቢ ነች። ከልጅነት ትዝታ ውስጥ በተለይ ለምሳሌ የሙስሊሞች ጾም ሲገባ ሙሸበክ የሚባል ጣፋጭ ነገር አለ እና እሱን ለመግዛት እንሄድ ነበር። ሲኒማ ራስ እዛ ለመግዛት ትሄዳለህ። ገዝተህ እንደተመለስክ ትመነተፋለህ። ያው እኔ መንትፌም አውቃለሁ በእርግጥ፣ እና እሱ ትዝታዬ በደንብ connect ያደርገኛል። በዚሁ አጋጣሚ መርኬ ልጆች እንዴት ናችሁ ብያለሁ። አዲስ አበባ የሙዚቃ ቆንጆ ቆንጆ ነው። ስንት አወጣችሁበት? በብር ነው። እውነት ለመናገር በብር ከተተመነ ብዙ ነው፣ ብዙ ነው የሚያስወጣው። ነገር ግን የያዝነው ሀሳብ ቅድም እንደነገርኩ ፊርማ የ YouTube channel የሙዚቃ ፕሮዲሰሮች ያሉበት ነውና ዘፋኞችን ጨምሮ አንድ ላይ በህብረት ሆነን ነው የሰራነው። ብዙ አውጥቷል። ዋጋው ለጊዜው ይቅርና ግን ሙዚቃ ቪዲዮ እንዳያችሁት ከሙዚቃው ጭምር በቆንጆ ሁኔታ ተሰርቷል ብዬ አምናለሁ። ጥሩ ነገር ለማሳየትም ሞክረናል። በእናትህ ዝፈንልኝ ለእኔ ብቻ። አይ ላንቺ ብቻ አልዘፍንም፣ ለብቻማ አልዘፍንም። ከእንጦጦ ተራራ ህልማቸው ፈንጥቆ ላገር እንዳበራ ሰውነት ደብዝዞ ቀይ ሆኖ የልክ ዛሬ ቢያይ ተነስቶ ኧረ እንደው ምን ይልክ አዲስ አበባዬ የትውልድ አምባዬ አዲስ አበባዬ ሁሉን አቅፍ ባዬ ይላል። ህይወት ላንተ ምንድን ነው? በጣም ቆንጆ ጥያቄ ነው። ህይወት በትግል ውስጥ ሁሌም በደስታ ውስጥ ገና ስትጀምረው ወይም ስትራመድ አልጀመርከውም፣ ከተራመድከው በኋላ ደግሞ የጀመርከው ይመስላል እና ሁሌ ህይወት በጣም ቆንጆ፣ በተለይ ለእኔ፣ እኔ ባለሁበት እየሄድኩበት ባለው መንገድ በጣም ደስተኛ ነኝ። እድሜ ስንት ነው? ውይ፣ የእድሜ ጉዳይ እኛ ሀገር ላይ ከባድ ነው። እድሜ 28 ነው። ያው young ነው መስሎ ጥሩ ነው። አትክልት ነው በለው። አርአያ ማን ነው? አርአያ በብዙ ዘርፍ ነው ማለት ለእኔ አንዲት ቃል ወይም አንድ ሀሳብ በብዙ መልኩ ሰውን ትለውጣለች ብዬ አምናለሁ። So በሙዚቃው ከሆነ ላዮኔል ሪቼን በጣም ነው የምወደው። ጋሽ ሙላቱ አስታጥቄን በጣም ወዳቸዋለሁ። ነዋይ ደበበን በጣም አከብረዋለሁ፣ ወደዋለሁ። በተለይ ቴዎድሮስ ታደሰን በጣም በጣም ወደዋለሁ። እነዚህ በሙዚቃውና ከዛ አካባቢ ያሉት አርአያዎቼ ናቸው። በህይወቴ አርአያዬ እናቴ ነች። ከእናቴ ደግሞ ትንሽ ከፍ ካረኩት አያቴ ነች። በጣም ተወዳጅ የሆነች አያት አለች። ያው በሁለቱ ውስጥ ስላደግኩኝ እኔን ብዙ ሰው የሚያቀኝ በዛ ውስጥ ነው እና እናቴና አያቴ የተለዩ ናቸው ለእኔ። አርአያዎቼም እነሱ ናቸው። ምን አይነት ሴት ትመቻለች? ልታጣልኝ ነው። በራሷ የምትተማመን፣ always ራሷን ስለማደግ ስለማሳደግ የምታስብ፣ በተቻላት መጠን ግን ተጫዋችና ቀልደኛ ሳቂታ መሆን መቻል አለባት። አኩርፋ አይሆንም። ለአንድ ቀን ስልጣን ቢኖር ምን ታደርጋለህ? ይሄ ከባድ ጥያቄ። ስልጣን አልወድም እና እንዲኖረኝ አልፈልግም። በተቻለኝ አቅም አንድ ቀን ሙሉ ሰውነት የሚባለው ነገር ሀሳቡ በግርድፉ ሰው እንዲገባው፣ ፍቅርና ሰውነት በጣም ተዛማጅና የተቆራኙ ነገሮች ናቸውና በጣም እንዲገባውና እዛ ውስጥ ሰው እንዲውል ማስቻል ወይም ማስችል ይመስለኛል። ያ ለእኔ ከስልጣንም በላይ ነው። ሶስት በህይወት የማትደራደርባቸው ነገሮች ነው የሚለው ራሴን፣ እናቴን፣ ሀገሬ። በእነዚህ ነገሮች አልደራደርም። ሰዎች ሲያደርጉብኝ የማትወደው ነገር ሲያሙኝ አልወድም ማለት ወይ መጥተው ቢነግሩኝ ይሻለኛል። ከምንም በላይ ግን ከዛ በላይ I think አንድ ነገር አለ። Disrespect ሲያደርጉኝ አልወድም። የሰውን ክብር የሚነካ ሰው አልወድም። የምትወደው አለባበስ ያን ያህል አይደለሁም። አለባበስ ላይ ደስ ያለኝን ወይም ደስ ያለኝን አለባበስ ነው እንደምታየው የምለብሰው እና focus አድርጌበት አላውቅም። እውነት ለመናገር እዛ ላይ ብዙም ጎበዝም አይደለሁም መሰለኝ። ስለብሰው ነው የማውቀው። ስንት ሴቶች date አድርገሃል? ብዙ ነው። ምንም የለም። ማግኘትም date ከሆነ አላውቅም፣ ግን በቁጥር እንኳን መገመት ቢከብድም ብዙ ያን ያህል ብዙም አይደለም። ያው ለጨዋታ ነው። ምን ስታደርግ ትዝናናለህ? በጣም ቆንጆ ጥያቄ። በጣም ነው ኳስ የምወደው፣ መጫወትም ማየትም። PlayStation በጣም እወዳለሁ። ከዛ ቤቴ cook ሳደርግ ደስ ይለኛል።
ጎበዝ cooker ነኝ። ከፈለጋችሁ በኋላ እሰራላችኋለሁ። ሀዘን ብቻ ነው የሚያስከፋኝ እንጂ ሁሌ በቃ ደስተኛ ነኝ። የት ነው ተወልደህ ያደግከው? መርካቶ፣ ልዩ ስሙ ጎጃም በረንዳ አካባቢ ነው። ምን አዲስ ነገር እንጠብቅ? ሌላኛው ጥያቄ ነው እና የመጨረሻው ልሰናበታችሁ። አዲስ ነገር በደንብ ይኖራል። ያው እንደዚህ አይነት ሙያዎች ውስጥ ሆነ ማረፍ የሚባል ነገር የለም። አንተ ብታርፍ ስራው ራሱ አያሳርፍም። ስራኝ ስራኝ ስለሚል ማለት ነው። እና አልበሜን እየሰራው ነው። በእርግጥም ጥሩ ነገር ጠብቁ ብዬ አምናለሁ። ትጠብቃላችሁም። ጥሩ ነገር እየሰራን ነው። አንድ ላይ ሆነን ብዙ ሰዎች ተሳትፈውበታል። በግጥም በዜማም ጨምሮ ማለት ነው። ሰው አዲስ ቪዲዮ ይኖረኛል። ሌላ በተጨማሪ በቅርቡ እነዚህ እነዚህ ይኖራሉ። እነዚህን ጠብቁ ብያለሁ። አዲስ አበባን ማየት የምትፈልጉ ሰዎች በፊርማ የዩቲዩብ ቻናል ላይ ነው የሚገኘው ቪዲዮ የተለቀቀው። የመጀመሪያ comment ላይ እና በ description box ላይ ታገኙታላችሁ። ትወዱታላችሁ ብዬ አምናለሁ። እሱን ጋብዣለሁ። ጥያቄ ለጠየቃችሁኝ፣ አድናቆታችሁን ለሰጣችሁኝ፣ ድጋፋችሁ ሁሌ ለማይለይኝ ሰዎች ሁሉ በጣም ነው የማመሰግነው። በጣም በጣም አመሰግናለሁ። ፈገግታ ሪያክትን በጣም አመሰግናለሁ። እንዲሁም subscribe አድርጎ ፈገግታ ሪያክትን አመሰግናለሁ።